ሩሲያ ጀነራሏን በመግደል የጠረጠረችውን ግለሰብ መያዟን አስታወቀች። ጉምቱ ከሚባሉት ጀነራሎቿ መካከል አንዱ የሆኑትን በርዕሰ መዲናዋ ያጣችው ሩሲያ በቀጣይ ምን ሊገጥማት ይችላል የሚለውም እያነጋገረ ይገኛል። ሶስተኛ ዓመቱን ለመያዝ እየተንደረደረ የሚገኘው የሩሲያ ዩክሬን ጦርነት እያካለለ በሚገኘው የጦርነት አድማስና ጥቅም ላይ እየዋላቸው በሚገኙት የጦር መሳሪያዎች አይነት ማሻቀቡን ቀጥሏል። ከኪየቭና ሞስኮ ጋር የተያያዙ ክስተቶችም እንደቀጠሉ ናቸው። ከፑቲን ከፍተኛ የጦር ሹማምንት መካከል የሆኑት ሌተናንት ጀነራል ኢጎር ኪሪሎቭ ከክሬምሊን አቅራቢያ መገደላቸው ታዲያ የብዙሃን ርዕሰ ጉዳይ ሆኗል። የሀገሪቱ ጦር የራዲዮሎጂካል፣ ኬሚካል እና ባዮሎጂካል ኃይል አዛዥ የሆኑት ጀነራል ከመኖሪያ ቤታቸው አፓርትመንት ህንፃ ሲወጡ በተጠመደ ፍንዳታ እንደተገደሉ መገለጹ ይታወሳል። ዩክሬንም ለግድያው ኃላፊነት እንደምትወስድ ለማሳወቅ ጊዜ መውሰድን ያልፈለገች ሲሆን፣ ሩሲያ በአንጻሩ ምርመራዎችን ማድረጉ ላይ እንደምታተኩር አስታውቃም ነበር። ዛሬ አዲስ በወጣ መረጃ ደግሞ ከጀኔራሉ ግድያ ጋር በተያያዘ ተጠርጣሪ የሆነ ግለሰብን እንደያዘ የሩሲያ ፌዴራል ደህንነት አገልግሎት ይፋ ማድረጉን የሀገሪቱ ዜና ወኪል ታስ ዘግቧል። የ29 ዓመት ኡዝቤኪስታናዊ ዜግነት ያለው መሆኑን ያስታወቀው የደህንነት አገልግሎቱ በዩክሬን ደህንነት የተመለመለና ለዚህ ተልዕኮ 100,000 ዶላር ቃል የተገባለት መሆኑን ይፋ አድርጓል። የጦር መኮንኑን ለመግደል ወጣቱ ቤት ውስጥ የተሰራ ፈንጂ መጠቀሙን አክሎ የገለጸ ሲሆን፣ ከብሩ በተጨማሪ ተልዕኮ እንደተፈጸመ የአውሮፓ ህብረት አባል ሀገር ወደሆነች አንድ ሀገር እንደሚያሸጋግሩትም ቃል ገብተውለት ነበር ተብሏል። ተጠርጣሪው ፈንጂውን ስኩተር በምትሰኝ አነስተኛ የኤሌክትሪክ ተሽከርካሪ ላይ ካጠመደ በኋላ በተከራየው መኪና ውስጥ ተቀምጦ የጀነራሉን አሟሟት በቀጥታ ስርጭት ሲያስተላልፍ እንደነበር የዘገበው ደግሞ ቢቢሲ ነው። 3 ዓመት ሊደፍን ከ2 ወራት ያነሰ ጊዜ በቀረው የሩሲያ ዩክሬን ጦርነት ጅማሮ ወዲህ ከፍተኛ የጦር መኮንን ሩሲያ ውስጥ ሲገደል የአሁኑ የመጀመሪያው ነው ተብሏል። ከጀነራሉ ግድያ አንድ ቀን ቀደም ብሎ ከ4800 በላይ የኬሚካል የጦር መሳሪያዎች ጥቃት እንዲደርስብኝ የሌተናንት ጀነራል ኢጎር ኪሪሎቭ ሚና የላቀ ነበር ስትል ዩክሬን ወንጅላቸውም ነበር። የጀነራሉን መገደል ተከትሎ ሞስኮ ከኪየቭ ጋር እያደረገችው በሚገኘው ጦርነት ላይ ተጽዕኖ ሊያሳድርባት ይችላል ወይ ተብለው የተጠየቁት የቀድሞው የሲአይኤ አባልና የውጭ ፖሊሲ ጥናት ተቋም ዳይሬክተር የሆኑት ፊሊፔ ዋይዜልዊስኪ ይህ ጥቃት ምንም አይነት ተጽዕኖ ይኖረዋል ብዬ አላስብም ብለዋል። ለዚህ እንደ ምክንያትነት ያነሱት ደግሞ ሩሲያ በዩክሬን ላይ የከፈተችው ጥቃት በግለሰቦች ተናጠላዊ ክስተቶች ላይ የተመሰረተ ባለመሆኑ ነው ሲሉ ያብራራሉ። ሆኖም ይላሉ የቀድሞ የአሜሪካ የደህንነት ቢሮ ባልደረባው ፊሊፔ፣ ሆኖም ሩሲያ አሉኝ ከምትላቸው ከፍተኛ የጦር መኮንኖች አንዱ የሆኑት በመኖሪያ ቤታቸው ደጃፍ ላይ መገደል የሞስኮ ደህንነት ተቋማትን ደካማነት ያሳያል ብለዋል።
Well, this attack was certainly a blow to the image of Russia's counterintelligence services.
ይህ ጥቃት በተወሰነ መልኩ አሁን ባለው የሩሲያ ደህንነት ላይ ክፍተት ስለመኖሩ ያሳያል። ምክንያቱም ከሀገሪቱ ጉምቱ የጦር ጀኔራሎች መካከል አንዱ የሆኑትን የሆነ አካል መኖሪያ ቤታቸው ድረስ ሄዶ ሊከታተላቸውና በመጨረሻም ሊገድላቸው ችሏል። ምናልባት አንድ ሰው ሲታሰር ማየት እንችላለን። ለዚህ ጥቃት አንድ ሰው ከጥቃቱ ጋር ምንም ግንኙነት የሌለው መሆን አለመሆኑን አጥብቄ ጠቁማለሁ። መታሰር ይኖርበታል። ነገር ግን ጉዳቱ ተከናውኗል።
Will be completely immaterial. There will be an arrest.
ይህን የፊሊፔ ሐሳብ ከፈረንጆቹ 2019 እስከ 2022 በሩሲያ የብሪታንያ አታሼ ሆነው ያገለገሉት ጆን ፎርማንም እንደሚጋሩት ገልጸዋል። ክስተቱ የሀገሪቱ ደህንነት ተቋማት ከፍተኛ ውድቀትን የታየበት ነው ማለታቸውን ኢንዲፔንደንት አስነብቧል። ተጠርጣሪው ከመያዙ ቀደም ብለው ንግግር ያደረጉት የሩሲያ የቀድሞ ፕሬዝዳንትና አሁን ላይ የሀገሪቱ የጸጥታ መስሪያ ቤት ከፍተኛ ኃላፊው ዲሚትሪ ሜድቬዴቭ ሕግ አስከባሪ ተቋማት ገዳዩን በዚሁ በሩሲያ መፈለግ አለባቸው፣ በኪየቭ የሚገኙ የዚህ ግድያ ዋና ጠንሳሾችን ለማጥፋት ሁሉንም እናደርጋለን፣ ማን እንደሆኑም እናውቃለን፣ በዩክሬን የሚገኙ ወታደራዊና ፖለቲካዊ አመራሮች ናቸው ማለታቸውም ተሰምቷል። ግድያው ላይ የተሳተፉ አካላትን አድና አይቀጡ ቅጣት እንደምትቀጣቸው ያስታወቀችው ሩሲያ በቀጣዩ አርብ በሚካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ጉዳዩን እንደምታነሳው በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ማሳወቋን ቢቢሲ ዘግቧል። የሩሲያ ፌዴራል ደህንነት አገልግሎት ያስኩት ያለውን ኡዝቤኪስታናዊ አጭር ተንቀሳቃሽ ምስል ያጋራ ሲሆን ከዩክሬን የደህንነት አገልግሎት ትዕዛዞችን ሲቀበል እንደነበር መናገሩን አርቲ ዘግቧል። ግድያውን ፈጽሞ በተገኘ አካል ላይ የሽብር ክስ የሚከፈትበት ዕድል ከፍተኛ መሆኑን የሀገሪቱ ሚዲያዎች እያነሱ ይገኛሉ። ከሁለተኛው የዓለም ጦርነት ማብቂያ በኋላ በአውሮፓ ምድር እየተደረገ ያለ ትልቁ ጦርነት እንደሆነ የሚነገርለት የሁለቱ ሀገራት ጦርነት ከሚቋጭበት ይልቅ ጦርነቱን የሚያባብሱ ክስተቶች እየበዙበት ያለ ይመስላል። በተለይም ከነጩ ቤተ መንግስት ለመውጣት በር ላይ የሚገኙት ባይደን ለዩክሬን ያስታቀፏትን የረጅም ርቀት የጦር መሳሪያ በሩሲያ ምድር እንዲተኮስ ፍቃድ መስጠታቸውን ተከትሎ ከምንጊዜውም በላይ በአካባቢው ውጥረቶች ነግሰዋል። በሀገራት መካከል የሚከሰቱ ግጭቶችን ማስቀረትና ሰላምን ማስፈን አንዱ ተልዕኮ የሆነው የተባበሩት መንግስታትም ይሁን ሌሎች ሀገራት 1000 ቀናት ለተሻገሩት ጦርነት እልባት መስጠት ተስኗቸዋል። የአሜሪካን መንበረ ስልጣን ለመቆጣጠር የሚያስችለውን ድምፅ ካገኘሁ የአውሮፓውን ጦርነት በ24 ሰዓታት ውስጥ አስቆመዋለሁ ሲሉ ቃል የገቡት ትራምፕም ተሰናባቹ ፕሬዝዳንት በስልጣን ማምሻ ዕድሜያቸው ላይ የወሰኑት ውሳኔ ሳያበሳጫቸው እንዳልቀረ ሲናገሩ ተደምጠዋል።
I don't think they should have allowed missiles to be shot 200 miles into Russia. I think that was a bad thing. Just weeks before I take over. Why would they do that without asking me what I thought? I wouldn't have had them do that. I think that was a big mistake they made.
በቀጣዩ ወር የሞላላውን ቤተ መንግስት ቁልፍ ተረክበው ስራቸውን በምልአት እንደሚጀምሩ የሚጠበቁት የ78 ዓመቱ አዛውንት የሩሲያ ዩክሬን ጦርነት አያሌ ውስብስብ ጉዳዮች ቢኖሩበትም እልባት ለመስጠት ግን ከእርሳቸው የተሻለ ሰው እንደሌለ በተደጋጋሚ በመናገር ላይ ናቸው። ከቭላዲሚር ፑቲን ጋር የነበራቸው አንጻራዊ የተሻለ ግንኙነት ቃላቸውን ለመጠበቅ ሊያግዛቸው ይችላል ቢባልም የጦርነቱ መንስኤዎች ከመበርከታቸው ጋር ተያይዞ እንዳሰቡት ላይሆንላቸውም ይችላል በሚል የሚያነሱ ጥቂቶች አይደሉም። ይህ በእንዲህ እንዳለ የሩሲያ ጦር ከዩክሬኗ ፖክሮቭስክ ከተማ በ3 ኪሎ ሜትር ብቻ ርቆ እንደሚገኝ ተገልጿል። በሁለቱም ተፋላሚ ኃይሎች ጎራ ተሰልፈው የሚጽፉ ጦማሪያን የሚያወጧቸው መረጃዎች ይህን ያረጋግጣል ሲል የዘገበው ሮይተርስ ነው። በስትራቴጂካዊ ጠቀሜታዋ የላቀች እንደሆነ የሚነገርላት ፖክሮቭስክ ከተማ በምስራቃዊ ዩክሬን የምትገኝ ስትሆን ከጦርነቱ በፊት 60 ሺህ አካባቢ ዩክሬናውያን ሲኖሩባት የነበረችና አሁን ላይ እስከ 11 ሺህ ሰዎች እንደሚኖሩባት ዘገባው አመላክቷል። የዩክሬን ጦር ከሩሲያ አቻው ጋር እያደረገ በሚገኘው ጦርነት የሚያስፈልጉትን አቅርቦቶች እያገኘ ያለው በፖክሮቭስክ ከተማ በኩል አልፎ በመሆኑ የዚህች ከተማ በሩሲያ ጦር መያዝ የጦርነቱ ሂደት ላይ የራሱን ጥላ ሊያጠላ እንደሚችል ተነግሯል። የፑቲን ጦር ይህችን ከተማ ለመያዝ ስለመቃረቡ ከሳምንታት በፊት ሲነገር ቢቆይም አሁን ላይ ግን ከምንጊዜውም በላይ ስለመቃረቡ የሚወጡ መረጃዎች ያመላክታሉ። በተለይም ዩክሬን ምዕራባውያን ሰራሽ የረጅም ርቀት ተምዘግዛጊ የጦር መሳሪያዎችን ወደ ሩሲያ ካስወነጨፈችበት ያለፈው ወር ወዲህ ፊቱን ወደ ኬቭ ያዞረው የክሬምሊን ጦር ግስጋሴውን እንዲያፋጥን ያደረገው ስለመሆኑ ይነገራል። ሩሲያ ህዝበ ውሳኔ ጭምር አድርጋ ከጠቀለለቻቸው የዩክሬን ግዛቶች መካከል አንዷ በሆነችው ዶኔስክ ግዛት የከተማዋ መገኛ መሆኑ የተገለጸ ሲሆን ይህችን ከተማ መያዝ ማለት መላ የግዛቲቱን አካባቢዎች ለመጠቅለል የመረጋገጫ ድንጋይም ትሆናለች ተብሎ እንደሚጠበቅ ተገልጿል።